ዛሬ እንግዲህ አዳዲስ ነገሮችን በክፍል 45 ላይ ሊካሄዱ የሚችሉ ነገሮችን በደንብ አድርገን እናያለን። እንደምታዩት እንግዲህ ብዙዎቻችሁ የራሳችሁን ሀሳብ እየሰጣችሁ ወይንም በ comment ላይ እየጻፋችሁት ያላችሁትን comment እንዳነበብኩት ከሆነ ኤፍራታ እዛ ቤት ባትመለስ ጥሩ ነበረ። ምክንያቱም ናታን እያሳያት ያለው ፊት ወይንም ደግሞ ናታን ጋር ያየችው አቀባበል በጣም ልቧን ሊሰብራት ይችላል። ምክንያቱም አሁን ላይ ናታን ራሱን የቻለ ሌላ ችግር ላይ ስለሆነ ያለው በጣም አይደለም ሰውነቱን ማሳከክ ብቻ ሳይሆን የአተነፋፈስም ችግር ጭራሽ አይምሮውን ሁሉ መቆጣጠር እንዳይችል አድርጎታል። እየሰጠችው ያለችው መድኃኒት ቤዛ ማለት ነውና ቤዛ በጣም ከባድ መድኃኒት ነው እየሰጠችው ያለችው። እናንተም ብዙዎቻችሁ comment እያስቀመጣችሁ ያላችሁት ቤተሰቦቼ በጣም አመሰግናለሁ። ሀሳባችሁን comment እያስቀመጣችሁ ነው ማለት ነው። ኤፍራታ እዛ ቤት ባትመለስ ይሻል ነበረ። ምክንያቱም አሁን ላይ እሱ ለቤዛ የሚሰጣትን ፍቅር፣ ናታን ለቤዛ የሚሰጣትን ፍቅር እያየች ወደ ቤት መመለሷን እንድትጠላው እንድትጸጸት ነው የምትሆነው። በጣም የጎንዮሽ ችግር ሊያመጣባት ይችላል። ሌላ ካለችበት ችግር በላይ ሌላ ችግር የሚሆንባት የናታን ጉዳይ ነው ብላችኋል። ናታን በእርግጥ normal ሰው ማንኛውም የማያውቀው ከዚህ በፊት አንድ ቀን ሁለት ቀን አይቶት የሚያውቅ ሰው አይነት ነው አቀባበል የተቀበላት ማለት ነው። Normal ከውጭ የመጣ ሰው እንደዛ ነገር ነው የተቀበላት እና ይሄን ነገር ደግሞ ለሷ በጣም ከባድ ነው። ያን ነገር ሁሉ አድርጋ የመጣችው ናታንን ለማግኘት ፍቅሯን የበፊት ፍቅሯን እንደዚህ ፍቅር ገልጾላት እሷም ደግሞ ፍቅር ገልጻለት በጣም ደስ የሚል ሁኔታ አሳልፈው ነበረ ቤዛን ሳያገባ በፊት እሷም ሳትታገት በፊት ታስታውሱ ከሆነ ማለት ነው። እና ስለዚህ አሁን ላይ ናታን ቀጠሮ ይዟል። በክፍል 45 እንግዲህ ወደ ሕክምና ይሄድና ብዙዎቻችሁ ሕክምና ላይ ቢሄድ የዚህ የመድኃኒቱ ውጤት በደንብ ይታወቅ ነበር ብላችኋል። አዎ ወደ ሕክምና ከሄደ ይታወቃል። መድኃኒት እየተጠቀመ እንደሆነም ደግሞ ይታወቅና ራሱን ለመከላከል ይሞክራል ብዬ አስባለሁ። እና በጣም ከምላችሁ በላይ በተለይ በተለይ ኤፍራታ ወደ ቤት መምጣቷ ገነትን ነው። በእርግጥ ገነት ወላጅ እናቷ እንደሆነች ኤፍራታ ባታቅም ግን ደግሞ ገነት ይሄን ነገር ሁሉ ስለምታውቅ እጅግ በጣም ደስተኛ ነበረች። ቤቱ አልበቃት ብሎ ነበረ ገነት በደስታ ማለት ነው። ሌሎቹ ግን ኤፍራታን ባዩ ሰዓት በጣም ነበር የተደናገጡት። ቤዛም ሉሊትም ሁሉም ሰዎች በጣም ነበር የደነገጡት ማለት ነው። በቃ የሚይዙት የሚለቁት እስከሚያጡ ድረስ ማለት ነው። ግን ኤፍራታ በቤት ውስጥ መመለሷ በጣም ብዙዎቻችሁን ያስጨነቃችሁ ናታን የተቀበለበት አቀባበል በጣም መጥፎ ስለሆነ አሁንም ደግሞ የናታንን ትዳር የናታንን ሕይወት እንዳልበጠብጥ ብላ ከቤት ትወጣለች እያላችሁ ነው ማለት ነው ቤተሰብ። እኔም ፈርቻለሁ። ምክንያቱም ናታን በመቆየቱ ከተነሳ ተለያይተው ብዙ ጊዜ ስለቆዩ እሷ እየተደፈረች የሚያስመስል ቪዲዮ ተልኮለት ስለነበረ በዛ የተነሳ እሷን የጠላት ነው የመሰላት ማለት ነው ኤፍራታ። ምክንያቱም እሱ መድኃኒት እየተጠቀመ እንደሆነ ያለውን ነገር አላየችም። አሁን ላይ ኤፍራታን እረስቷት ቤዛን እየተንከባከበ ቤዛን መሬት አይንካሽ እያለ ነው ያለው በአሁኑ ሰዓት ማለት ነው። ይሄን ነገር ደግሞ ኤፍራታ በአካል ሁና እዛ ቤት ውስጥ ተቀምጣ ይሄንን ሁሉ ነገር ሲያረግ ስታየው በጣም ልቧ ይሰበራል እያላችሁ ነው ማለት ነውና እኔም በእርግጥ በጣም ፈርቻለሁ። ግን ደግሞ ኤፍራታ እዛ ቤት ትወጣለች ብዬ አላስብም። ምክንያቱም ያለው ነገር ትጋፈጣለች ብዬ አስባለሁ። ጽዮንም ደግሞ እንግዲህ ታውቃታላችሁ። ጽዮን እንግዲህ ነግራታለች፣ ወንድሜ በጤናው አይደለም እንደዚህ እየሆነ ያለው የተፈጠረ ነገር አለ፣ ጤንነቱም ራሱ እንደ በፊቱ አይደለም ብላታለች። እንግዲህ ከጽዮን ጋር ሆነው ያለውን ነገር እንትን ብለው የቤዛንም ጉድ ያጋልጣሉ። ምክንያቱም መድኃኒት ድንገት ምግብ ላይ መድኃኒት ስትጨምር ቢያገኟት በቃ በዛ ነገር ልትጋለጥ ትችላለች። እና እየወሰደ ያለው መድኃኒት በነገራችን ላይ በጣም ከባድ መድኃኒት ስለሆነ ራሱ ሌላ ሌላ በሽታ ሊያመጣበት ይችላል። Paralyze ሁሉ ሊያደርገው ይችላል። Paralyze በቃ ሰውነቱ እንዳይንቀሳቀስ አይምሮው በመድኃኒቱ ነው እንጂ በራሱ እንዳይታዘዝ ሊያደርገው ይችላል ማለት ነው። እና መድኃኒቱ በጣም ከባድ ስለሆነ አይታችኋል። አንድ ጊዜ ሁለት ጊዜ ሰጥተው በጣም ትልቅ ለውጥ ነው እሱ ላይ እየታየበት ማለት ነው። ጭራሽ ፍቅር ፍቅር ያጫውተዋል። ቤዛን አትንኩብኝ ነው የሚለው። ቤዛን ቀና ብሎ ያያትን ሰው ሁሉ ሊበላ ነው የሚደርሰው። በቃ ሊጮህ ሊማታ ነው የሚደርሰው እና ይሄ ማለት ደግሞ የመድኃኒቱን ከባድነት እንትን ይላል እና ወደ ሐኪም ቤት ይሄዳል። ያለውንም ነገር ደግሞ በሕክምና አረጋግጦ እናያለን። እንግዲህ መጨረሻ ላይ ምን ሊሆን እንደሚችል። ኤፍራታ እቤት ልትወጣ ትችላለች። ናታን እረስቶኛል፣ የኔ ፍቅር ወጥቶለታል፣ ቤዛን አፍቅሯታል፣ ወዷታል። ይሄ በሽታ ሳይሆን ፍቅር ነው ብላ ስለምታስብ እዛኛው ቤት እንደወጣችው፣ ከወንድሟ ቤት እንደወጣችው አሁንም ከዚህ ከቤት ትወጣና ያፌት ይይዛታል እያላችሁ ነው። እኔ ይሄን ነገር ትወጣለች ብዬ አላስብም። ምክንያቱም ከጽዮን ጋር ተባብረው ያለውን ነገር ያስተካክላሉ ብዬ ነው የማስበው ማለት ነው። እንግዲህ በክፍል 45 ላይ በጣም ደስ ደስ የሚሉ ነገሮችን እናያለን ብዬ አስባለሁ። እኛ ካሰብናቸው በላይ በጣም አሪፍ አሪፍ surprise ኦች አሉ ማለት ነው። በክፍል 45 ላይ በጣም ደስ የሚል ነገሮች ይመጣሉ። በተለይ እንግዲህ ሁሉም ቦታውን ያውቃል ብዬ አስባለሁ። ቤዛ በነገራችን ላይ በአሁኑ ሰዓት በጣም እያስጠላችኝ ነው አሁን ላይ ማለት ነው። ቤዛ እንደኔ ያስጠላችሁ። በተለይ ደግሞ በጣም ያሳቃችሁኝ የዋዳን ድራማ፣ በተለይ ከሀረግ ድራማ አንጻር የዋዳን ድራማ አስጠላን እያላችሁ በጣም ነበር ያሳቃችሁኝ ማለት ነው። በተለይ በ comment እንደኔ የሀረግን ድራማ አይቼ የዋዳንን ድራማ ሳይ የዋዳን ድራማ አስጠላኝ እያላችሁ በ comment እየጻፋችሁ ነበረ ማለት ነው። በእርግጥ የዋዳን ድራማም የራሱን የሆነ ማስተማሪያ ያለው፣ ምክንያቱም ሂሩት እንደምታውቋት እንግዲህ የዋዳን ያጎቷ ሚስት ማለት ነው። ሂሩት በጣም በራሷ በሰራችው ስርዓት የዋዳን ላይ ባደረገችው ነገር ራሷን ተጠምጥሞባት ወደ ራሷ ዙሮባታል እና ክፉ የሚሰራ ሰው መጨረሻ ላይ ወደ ራሱ እንደሚዞር ማስተማሪያ ነው እና ስለዚህ ያው ሁሉም የራሱ የሆነ ትምህርት አለው። በተለይ ግን ደግሞ እኔ እውነት ለመናገር ከየዋዳን ድራማ በላይ ሀረግ ድራማን እንግዲህ በጣም ከምላችሁ በላይ በፍቅር ነው የማየው የምከታተለው ማለት ነው ቤተሰቦች፣ እና በጣም ነው የምወደው ከምላችሁ በላይ። እንደምታዩትም እኔ ራሴ ብዙ ጊዜ ነው በቃ የምሰራበት ማለት ነው ከመውደዴ የተነሳ ማለት ነው ቤተሰቦች። እና ብዙዎቻችሁም ደግሞ በጣም ነው የወደዳችሁት የሀረግ ድራማን። የሀረግ ድራማ ሲያልቅ ምን አይነት ድራማ ነው የምናየው ብዬ ነው የማስበው ማለት ነው ቤተሰቦች። ማለት እንደዚህ ልብን ጥልጥል የሚያደርግ ድራማ ሌላ ይሰራል አይሰራም አናቅም። በእርግጥ አሁንም በራሳቸው ቻናል ላይ ሌላ አዳዲስ ድራማዎችን እየሰሩ ነው። አሁንም እንደዚህ ቅውጥ ያለ ድራማ ደግሞ ይመጣል ብዬ አስባለሁ ማለት ነው ይሄኛው ሲያልቅና። ገንዬ ደግሞ ልጇን ስላገኘች በጣም ደስ ብሎኛል። ምክንያቱም ከዚህ በኋላ ልጇ እንደሆነች መንገር አለባት። ብዙዎቻችሁ እዛ ቤት ስትወጣ አሁንም ደግሞ ተመልሰው ተለያዩ፣ ልጇ እንደሆነች ሳትነግራት ገነት እያላችሁ ነበረ። ከዚህ በኋላ እንግዲህ ገኒ ልጇ እንደሆነች ትነግራታለች። እሱ ያንኛውም ደግሞ ወንድሟ እንደሆነ ይነግራታል ብዬ አስባለሁ። ከጎኗ ሁነው ካለችበት ነገር አብረዋት ተባብረዋት ያወጧታል። ካለችበት ጭንቀት አብረው እንትን ይሏታል ብዬ አስባለሁ ማለት ነው ቤተሰብና። ናታንም ደግሞ እንግዲህ ካለበት ነገር ወጥቶ ኤፍራታ ጋር ያለበትን ፍቅር የበፊቱን ይመለሳል ብዬ ተስፋ አደርጋለሁ። ኤፍራታ አሁን ላይ በቃ እሱ ያሳያት ፊት ያሳያት ነገር በጣም ነው ተስፋ ያስቆረጣት። ብቻ ቤተሰቦች ሀሳብ አስተያየት አሁንም comment።